Voice of America.
የሙስሊም ማህበረሰብ ጥያቄዎች መፍትሄ አፈላላጊ ኮሚቴ አባላት ከእስር እንዲፈቱ ተንቀሳቅሳቸዋል በሚል በነ ከድር መሐመድ መዝገብ በሽብር አድራጎት የተከሰሱ 19 ሰዎች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት በነበራቸው ቀጠሮ በሸዋሮቢት እስር ቤት ውስጥ በአምስታችን ላይ ከፍተኛ ስቃይ እንዲሁም ድርጊት ተፈጽሞብናል ሲሉ ከታሳሪዎቹ አንዱ አቤቱታ አቅርቧል። ጽዮን ግርማ በዛሬው ችሎት ተከሳሾቹን ተወክለው ችሎት የቆሙትን ጠበቃ አቶ ሰኢድ አብደላንና ፍጹም ቸርነት የተባሉ ተከሳሽ ወላጅ እናት አነጋግራ ተከታዩን ዘገባ አጠናቅራለች።
የ19ኙ ተከሳሾች ጠበቃ አቶ ሰይድ አብደላ ለአሜሪካ ድምጽ እንደተናገሩት ተከሳሾቹ መጀመሪያ ፍርድ ቤት ሲቀርቡ ጉዳያቸውን ሲመለከት የነበረው 14ተኛ ወንጀል ችሎት ነበር። ከዛም ወደ 15ኛ ወንጀል ችሎት ተዛወረ። ባለፈው ሳምንት ጉዳዩን የተመለከተው 15ኛ ወንጀል ችሎት ደግሞ ለ19ኛ ወንጀል ችሎት በመምራቱ ተከሳሾቹ ዛሬ በዚህ ችሎት ፊት ቀርበው ነበር። ፍርድ ቤቱም ቀጠሮውን የመራው የ15ኛ ወንጀል ችሎት የ19ኛ ወንጀል ችሎትን አጀንዳ ሳያገናዝብ እንደሆነ በመግለጽ በዛሬው ዕለት ጉዳዩን ሊመለከተው እንደማይችል አስረድቶ ለታህሳስ 12 ተለዋጭ ቀጠሮ መስጠቱን አቶ ሰይድ ተናግረዋል። አቶ ሰይድ አያይዘው ተከሳሾቹ ግን ለችሎቱ አቤቱታ አቅርበው ነበር ብለዋል።
በቅድሚያ ኢብራሂም ካሚል የሚባለው አምስተኛው ተከሳሽ ነው አቤቱታውን ያሰማው። ይህ ተከሳሽ በሌላ መዝገብም የቂሊንጦ ማረሚያ ቤትንም አቃጥላቸዋል ከሚሉት ተከሳሾች መካከል ነው እና ይህ ፍርድ ቤት በቂሊንጦ ማረሚያ ቤት እንድንቀመጥ በአደራ መልክ ሰጥቶናል። ግን ያው በአደራው መልክ ቂሊንጦ ማረሚያ ቤት አላስቀመጠንም። ሸዋሮቢት በተቃጠለበት ጊዜ ወደ ሸዋሮቢት በተወሰድንበት ጊዜ ከፍተኛ ድብደባ በኤሌክትሪክ shock ተደርገናል። እሱ በግሉ እኔ ብልቴ ላይ ሀይላንድ አንጠልጥለውብኛል። ከፍተኛ ድብደባ ነው የደረሰብኝ። ወደ ላይ አንጠልጥለው ገርፈውኛል። ይህን ሁላ ፍርድ ቤት አልተከታተለልኝም። አሁንም ደግሞ 24 ሰዓት ሙሉ በካቴና ታስሬ ነው የምቀመጠው እዛ ቂሊንጦ ማረሚያ ቤት ውስጥ። ስለዚህ ይህ ፍርድ ቤት ይህን እንዲሰማልኝ የሚል አቤቱታን ያቀረበው፣ ያው ፍርድ ቤቱም በጽሁፍ አቅርቡ ነው ያለው። ከዚህ በመቀጠልም ጋዜጠኛ ዳርሰማ ሶሪ ነው በሁለተኛነት አቤቱታ ያቀረበው። እሱም በቅርቡ ሆስፒታል የወጣ መሆኑን ተናግረው በሳምባ ታምሜ ሆስፒታል ተኝቼ ነበረ። አሁንም ግን ወደ ቂሊንጦ ማረሚያ ቤት ስመለስ ምቹ ሁኔታ የለም። እዛ ውስጥ አንድ ክፍል ውስጥ ተዘግቶብን እስከ 160 ሰው ነው በአንድ ክፍል ውስጥ የሚቀመጠው። ይህን ፍርድ ቤት አላየልንም። በዚህ አይነት ሁኔታ ደግሞ እኛ ይህን ችሎት መከላከል በዚህ ችሎት ላይ መቆየት ስለማንችል ነው አንከላከልም ብለን ራሱ ቶሎ ብይን እንዲሰጠን ፍርድ እንዲሰጠን የጠየቅነው። በዚህ መሰረት አሁን አጭር ቀጠሮ እንዲደረግልን በሚል አቤቱታ አቅርበዋል።
ኢብራሂም ካቢል የተባለው ተከሳሽ ለፍርድ ቤቱ አቤቱታውን ሲያቀርብ የማሰቃያ ተግባራት ተፈጽሞብናል በማለት ያስረዳው የሌሎች ተከሳሾችንም ስም ጨምሮ ነው ይላሉ።
አንድ ላይ የነበሩትን አምስት ተከሳሾች ሶስቱ ተከሳሾች በዚሁ መዝገብ ውስጥ ያሉ ናቸው። በሌላ መዝገብ ደግሞ የነበረ አንድ ተከሳሽ አለ እና አምስት ተከሳሾች ድብደባ ተደርጎብናል። ሻሃቡዲን ነስረዲን፣ ኡስማን የሚባል ልጅ ሌላም አለ፣ ሌላ ከድር ታደለ የሚባል አለ። እነዚህ ሁላ ተመሳሳይ ቶርች ተደርገናል ነው የሚል ያቀረበው።
ተከሳሾቹ አቤቱታቸውን ለችሎት ሲያቀርቡ የዛሬውን ችሎት ለመከታተል እድል ያገኙ የተከሳሽ ቤተሰቦች በችሎቱ ፊት ስሜታቸውን መቆጣጠር ተስኗቸው እንደነበር አቶ ሰይድ ይናገራሉ።
የተከሳሽ ቤተሰቦች ዛሬ ችሎት ውስጥ ገብተው ሲከታተሉ ነበረ። በጣም ስሜታዊ ሆነው ነበረ። ኢብራሂም በተናገረው ነገር ከወጡ በኋላ ራሱ የአንዱ ተከሳሽ እናት ምንም ከኛ ጋርም ልናረጋጋቸው ሞክረንም በጣም ነበር ሲያለቅሱ የነበሩት። የፍጹም ቸርነት የሚባል ተከሳሽ እናት በጣም ሲያለቅሱ ነበር።
በዚህ መዝገብ ተከሳሽ በሆነው ልጃቸው ምክንያት በችሎቱ ፊት ስሜታቸውን መቆጣጠር ተስኗቸው ነበር የተባሉትን የፍጹም ቸርነትን እናት አነጋግሬያቸው ነበር። ልጃቸው 26 ዓመቱ እንደሆነ ገልጸው በዛሬው ዕለት ችሎት ነበርኩም ብለዋል።
አሁን አንደኛው ያው ሌሎችን ወክሎ እንዳስረዳው ከሆነ ያው 3 ቀን ሙሉ ሰቅለዋቸው እየገረፏቸው፣ ጀሪካን ተሰቅሎ ሃይላንድ ተሰቅሎ እየተገረፉ እንደነበረ፣ ስቃይ ደርስባቸው ኤሌክትሪክ ያገናኟቸው እንደነበር፣ ከኤሌክትሪክ ጋራ ስጋቸው እንደተቦጫጨቀ ቁስል እንደሆኑ ተናገረ።
ሃይላንድ ሰቅለው ሲሉ ምን ያደረጓቸው?
አስረውባቸው ማለት ሃይላንድና ጀሪካን አሉ ከብልታቸው ላይ መሰለኝ ያሰሩባቸው፣ መግለጹን ፈርቼ ነው። እንደዛ እየተገረፉ 3 ቀን ሙሉ ተንጠልጥለን ተዘቅዝቀን ታስረን እንገረፍ እንደነበረ፣ ኤሌክትሪክ ጋር አገናኝተው ይደበድቡን እንደነበረ ብለው ነው የገለጸው። እና አንደኛው ደግሞ እዚሁ ነበረ፣ በሽተኛ ነው። በዚህ በሳቱ ሳምባ በሽተኛ እንደሆነ ለ5 ደቂቃና ለ3 ደቂቃማ እያሳዩን ነበር። ሸዋሮቢት እኮ እኛ በየቀኑ እየሄድን ችግራቸውን፣ ሁኔታቸውን፣ ሊያናግሩን እንዳልቻሉ፣ ለመራመድ እንዳልቻሉ ሁሉ እናይ ነበር። እኛ
እስር ቤት ውስጥ ስትሄዱ፣ ልጠይቋቸው ስትሄዱ አታነጋግሯቸውም?
ማነጋገር አይፈቀድልንም። በሩቅ ነው የምናያቸው። በመሀላችን እንደውም የ10 ሜትር ልዩነት አለ። ሰው ሰው ብለን ብቻ በፌስታል እንደ ውሻ ነው ተገልብጦ እንጀራው የሚቀርብላቸው። በዛ አዋራ፣ በዛ ፀሐይ፣ በዛ ንዳድ ተመላልሰን ብንሰጣቸው ምግቡ ይበላሻል እንኳን ስንላቸው እሺ አይሉንም ነበር።
ስለዚህ አሁን ፍርድ ቤት ሲያስረዱ ለእናንተ አዲስ አልሆነም?
ለእኛ ምንም አዲስም ባይሆን ትንሽ ያ ተዘቅዝቀው ተሰቅለው ሲገረፉ የነበረው ለይቶ ስም ሁሉ ጠርቶ ነው የተናገረው እንጂ እከሌ እከሌ ነበር። ያው ቆርቆሮ ማገር ላይ ታስረን አሉ።
እሺ።
እዛ ላይ ሆኖ ታስረን ይገርፉን ነበር። ራሳችንን ሁሉ እስከ መሳት ቤተሰብ ካስጠራን እዛ ላይ ሆነን እንኳን አውርደው ውሃ ደፍተው ራሳችንን ስናቅ ነው ከቤተሰብ የሚያገናኙን ሁሉ ነው ያሉት።
ለችሎት ገልጠው ተጎድተናል ያሉትን፣ ለምሳሌ ሰውነታችን ተተልትሏል ካሉ ለችሎቱ ገልጥ
ማነው የተናገረው? ስጋው እንደተቦጨቀ ምን እንዳለ ተናግሯል። ባለፈው ችሎት ገልጸው አሳይተዋል።
ገልጠው አሳይተዋል ሰውነታቸውን
ባለፈው ችሎት። አዎ፣ በአሁኑ ችሎት አላሳዩም።
ይሄ ሁለተኛቸው ነው እንደዚህ አይነት አቤቱታ ሲያቀርቡ ማለት ነው።
አዎ፣ የዛሬ ሳምንት እኮ ቀርበዋል። የዛሬ ሳምንት ቀርበው በእሳቱም ለብቻ ተከሰዋል። ይሄኛው ደግሞ በእስልምና ጉዳይ የተከሰሱበት እና ያው ከሚናገሩት አልቅሰው ከሚያወሩት ነገር ይረግሻል። ምን ጊዜ እነግርሻለሁ። እኔ የኢትዮጵያ ሕዝብ ይፍረደኝ። እነዚህ አንዳንድ ፍሬ ልጆች፣ ለአቅመ አዳም ያልደረሱ ልጆች ህጻናቶች ናቸው። 30 ቤት እንኳን የገባ የለም ደፍሮ። ሁለት ናቸው፣ ሶስት ናቸው የልጆች አባት አሉ። በተረፈ ህጻናቶች ናቸው። ከየት ከየት ናቸው? በአንድ መዝገብ አረጓቸው። የወለደ ይፍረድ፣ ያየ ይፍረድ፣ የሰማ ይፍረድ።
የተከሳሾቹ ጠበቃ እንዳሉት ፍርድ ቤቱ አቤቱታውን ካዳመጠ በኋላ አቤቱታው በጠበቃቸው አማካኝነት እንዲያቀርቡና በቀጣይ እንደሚመለከተው ገልጾ ለታህሳስ 12 ተለዋጭ ቀጠሮ ሰጥቷቸዋል።